ኢትዮጵያ በስኬት እያከናወነች ያለውን የአረንጓዴ አሻራ መርሃ ግብርን በጎረቤት ሀገራትም ለማስጀመር የተለያዩ ስራዎችን ስታከናውን ቆይታለች። በዚህም የተለያዩ አምባሳደሮችና ከፍተኛ የስራ ኃላፊዎች የተመራ የኢትዮጵያ የልዑካን ቡድን በሱዳን ካርቱም የችግኝ ተከላ አካሂዷል። በመርሃ ግብሩ ላይ ኢትዮጵያውያንና በርካታ ሱዳናውያን የተሳተፉበት ሲሆን፣ ዝግጅቱ በተለይ የሁለቱን ሀገራት ታሪካዊ ግንኙነት የበለጠ ለማጠናከር እንደሚያስችል ተሳታፊዎቹ አንስተዋል።
ጠቅላይ ሚኒስትራችን launch ባደረጉት መሰረት በ4 ዓመት ውስጥ ከ100% በላይ ችግኞች ተተክለዋል። So ይሄ Green Legacy በኢትዮጵያ ብቻ ተገድቦ መቅረት የለበትም፣ ጎረቤት ሀገራትንም ማካተት አለብን ብለን እኛ ወጣቶች ይሄንን ፕሮግራም አቅደን ችግኝ ለመትከል በሰባት ሀገራት ላይ ተነስተናል እና ዛሬ እኛ በሱዳን ከተማ እንገኛለን። ችግኝን ብቻ አይደለም የምንተክለው፣ ከሱዳን ወንድሞቻችን ጋራ ፍቅርን፣ አንድነትን እንዲሁ በጋራ ፓን አፍሪካኒዝምንም ለመትከል ነው የተነሳ ነው።
ከሀገር ውስጥ ከማሳካት አልፈን ደግሞ ወደ ጎረቤት ሀገር የመምጣቱ ጉዳይ አገራችን የያዘችው የ Green Legacy ሂደት በጣም ለሌሎች ሀገራትም ሆነ ለዓለምም ተመክሮ ሆኖ የሚሄድበት ሁኔታ ስለሆነ ይሄን ለማስቀጠል እዚህ ሱዳን መጥተን ይሄንን የመሰለ ፕሮግራም ልናሳካ ችለናል።
ኢትዮጵያ በፓን አፍሪካኒዝም እሳቤ ለመላ አፍሪካውያን ነጻነት እውን መሆን የነበራት አበርክቶ የጎላ እንደነበር የተነሳ ሲሆን፣ የአረንጓዴ አሻራ መርሃ ግብርም ኢትዮጵያ መልካም ተሞክሮቿን የምታካፍልበት አጋጣሚ ስለመሆኑም ተነስቷል።
የሁለቱም ሀገራት ወጣቶች ይህንን ነገር ከወጣትነት እድሜያቸው ጀምሮ እያደጉ ሲመጡ እሱን ዓላማ እያሳደጉ እያሳደጉ ደግሞ የሚፈለገው በተለይ 2063 የአፍሪካ ራዕይ አለ። እሱ ራዕይ የሚሳካው በትውልድ ቅብብሎች ስለሆነ ይሄ ደግሞ የዳር የሚያደርሰው የሚጠበቀው ሆነ ያሉ ወጣት መስራት የሚችለውን ሰርቶ ለቀጣይ ትውልድ ደግሞ እንዲያሸጋግር ወጣቶች ትልቅ ሚና ስላላቸው የፓን አፍሪካኒዝም ራዕይ ለማሳካት የሁለቱም ሀገራት ወጣቶች ትልቅ ኃላፊነት አለባቸው እና እሱን ኃላፊነት ወደ መሬት ለማውረድ የሚሰራ ስራ ነው ማለት ነው።
በሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮ በበኩላቸው ሁለቱ ሀገራት ዕጣ ፈንታቸው የተሳሰረ መሆኑን ጠቅሰው፣ የአረንጓዴ አሻራ ዝግጅትም ዘርፈ ብዙ ግንኙነት ላላቸው ሁለቱ ሀገራት ተጨማሪ አቅም መሆን እንደሚችል ይጠቅሳሉ።
በእኛ ሀገር ካለፉት 4 ዓመታት ጀምሮ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የአረንጓዴ አሻራ መርሃ ግብር ጀምረን ከፍተኛ ውጤት እያስመዘገብን ያለን፣ በየዓመቱ በቢሊዮን የሚቆጠሩ ችግኞችን በመትከል ለሌሎች አፍሪካውያን ወንድሞቻችን፣ ለጎረቤቶቻችን አርአያ የሚሆን ልናጋራው የምንችል ልምድ እያካበትን ያለን እና ይህንን ልምድ ደግሞ ማጋራት ካለብን ለቅርብ ጎረቤት ለሆነው መጀመሪያ ለጎረቤቶቻችን ነው። በዚህ መሰረት ከጎረቤት ሀገሮች አንዷ በሆነችዋ ዛሬ ሱዳን ይህን የችግኝ ተከላ ፕሮግራም ከሱዳናውያን ወንድሞችና እህቶች ጋር ሆነን እየተከልን ያለ ነው። ይሄ እንግዲህ የመጀመሪያው ነው የሚሆነው። ይህንን ተሞክሮና ልምድ ከአገራችን በማስፋት ለጎረቤት ሀገሮች፣ ለአፍሪካ አጠቃላይ ለዓለም የምናካፍለው በጎ ተሞክሮ ነው የሚሆነው።
በኢትዮጵያ የተጀመረው የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ችግሮችን ለመከላከል የሚኖረው አበርክቶ የጎላ በመሆኑ ይህንን ወደ ሌሎች አፍሪካ ሀገራት ለማስፋፋት በስፋት እንደሚሰራም አምባሳደር ይበልጣል አእምሮ ተናግረዋል።
አረንጓዴ አሻራ መርሃ ግብር እንደ አንድ የህዝብ ለህዝብ ግንኙነት ማጠናከሪያ መንገድ ሊወሰድ ይችላል። ያው እንደምታውቁት የወጣቶች የ delegation ቡድን እዚህ አሁን በመካከላችን ይገኛል። ከሀገራችን የመጡ ማለት ነው። እዚህ ያሉ በርካታ ኢትዮጵያውያን ወጣቶችና የሱዳን ወጣቶች በጋራ እየተሳተፉበት ያለ ፕሮጀክት ነው ይሄ። ስለዚህ ኢትዮጵያውያን እርስ በራሳቸው በመተጋገዝ በአካባቢ ጥበቃ፣ በልማት፣ በሰላም፣ በአፍሪካ ወንድማማችነት በጋራ መበልጸግ፣ በጋራ ሰላምና ልማትን ማረጋገጥ ይሄ ትልቅ ተሞክሮ ያለው የህዝብ ለህዝብ ግንኙነትን ለማጠናከር አንዳችን ለሌላችን ጋሻና ደገፋ የምንሆንበትን መንገድ የሚያመላክት ፕሮጀክት ነው ማለት ይቻላል።
ኢትዮጵያ ባለፉት 4 ዓመታት 25 ቢሊዮን ችግኝን በመትከል በስኬት ማጠናቀቋ ይታወሳል። ለኢቲቪ ዜና ተስፋዬ ጫኔ ነኝ ከሱዳን ካርቱም።